ስሜ ኤደን ሰይፈ ይባላል። የቅንድብ tattoo artist ነኝ። ወደዚህ ስራ የገባሁት የዛሬ 5 ዓመት አካባቢ ነበረ። የነበረኝን ስራ ትቼ መጀመሪያ ትምህርት ወስጄ፣ ያው ሙያው ላይ ከልጅነቴ ጀምሮ ከፍተኛ ፍላጎት ነበረኝ ወደዚህ ሙያ ለመግባት። ውስጤን አላዳምጠውም ነበር። ምን መስራት አለብኝ ብዬ ሳስብ ወደዚህ ሙያ መግባቴን ወስኜ ነው የገባሁት። ወደዚህ ሙያ ስገባ የከበደኝ ነገር ትልቁ confidence ነበር። ሰው ይቀበለኛል ወይ? አዲስ ነገሮች ነበር ይዤ የምመጣው። ትልቁ challenging ለኔ በጣም ከባዱ የነበረው እሱ ነበረ። እሰራዋለሁ ወይ፣ እቀጥልበታለሁ ወይ፣ የምር እስከ መጨረሻው ሄድበታለሁ የሚለው ነገር፣ ከራሴ ጋር የምማከረው ነገር challenging ነበር። ያው overcome አድርጌው መጥቻለሁኝ። ብዙ መንገድ ነው የተጓዝኩት ይህንን ሙያ ይዤ። ማህበረሰቡ ያው መጀመሪያ ሲቀበልሽ ሁለት ልብ ሆኖ ነው። መጀመሪያ አንቺን ማወቅ ይፈልጋል፣ ሙያሽን ማወቅ ይፈልጋል፣ ምን ያህል ችሎታ አላትም የሚለውን ነገር ማወቅ ይፈልጋል። ስለዚህ ከሁሉ በፊት መጀመሪያ ያደረግኩት ሙያዬን በትምህርት ማሳደግ ነበረ። በትምህርት ካሳደግኩ በኋላ በቂ ሆኖ ኮርሶችን ከወሰድኩ በኋላ ነበር የገባሁት። አቀባበሉ ያው ትንሽ ጊዜ አስቸግሮኛል፣ ግን በጣም አሪፍ ነው አሁን ያለው። አሁን ብዙ ስራዎች የሚሰሩት ኢንተርኔት ላይ ነው። ራሴን ለማስተዋወቅ፣ ስራዎቼን ለማስተዋወቅ በቲክቶክ፣ በኢንስታግራም፣ በፌስቡክ ብዙ ስራዎች የሚሰሩት ኢንተርኔት ላይ ስለሆነ ኢንተርኔት ላይ ነው focus የማደርገው። በጣም ብዙ ቦታ ነው ያደግኩትም የተማርኩትም። የተወለድኩት ሆሳና፣ እንደ አጋጣሚ ሆኖ ቤተሰቦቼ ለስራ locate አድርገው እዛ ስለነበረ እዛ ነው የተወለድኩት። የመጀመሪያ ትምህርቴን የተማርኩት ደግሞ ሻሸመኔ ነው። ከሻሸመኔ ደግሞ ወደ ሐዋሳ move አረጉ ቤተሰቦቼ በስራ ምክንያት። ድጋሚ አዋሳ ደግሞ ነበርኩኝ። አዋሳ elementary ጨረስኩ። ግማሽ ያህል መጣሁኝ። ከዛ በኋላ ደግሞ ወደ አዲስ አበባ move አረጉ በስራ ሁኔታ፣ ድጋሚ አዲስ አበባ መጣን። አዲስ አበባ ኮተቤ ኪዳነ ምሕረት ነው የተማርኩት። High school ደግሞ ደጃዝማች ወንድይራድ ነው የተማርኩት የጨረስኩት። ዩኒቨርሲቲ ድሮ ምደባ ነበረ። ስመደብ ወላይታ ሶዶ ዩኒቨርሲቲ ነው የደረሰኝ። በ natural resource management ለ3 ዓመት ተምሬ ተመርቄያለሁ። የመጀመሪያ ዲግሪን ወላይታ ሶዶ ዩኒቨርሲቲ ነው ያገኘሁት። ያው የዛሬ 10 ዓመት አካባቢ ስራ ማግኘት still ከባድ ነበረ። So ከምቀመጥ፣ ቤተሰቦቼን ከማስቸገር ብዬ ስራ አገኘሁ። ያገኘሁት የመጀመሪያ ስራዬ ማስተማር ነበረ። ከልጆች ጋር ነበረ ምውለው። ከዛ እሱን ስራ ተውኩና ደግሞ office assistant ሆንኩኝ። ከ office assistant ነት ወደ human resource manager ነት ገባሁ። ከዛ በኋላ ንግድ ጀመርኩኝ። የልብስ ንግድ ጀመርኩ። Still በጣም challenging ነበረ። ጉምሩክ ላይ ትግል ነው። ስራውን በጣም አድካሚ ነው። ከዛ እሱን ተውኩና ደግሞ ቆይ እስቲ ማውቀውን ልስራ አልኩና ደግሞ ምግብ ቤት ከፈትኩኝ። በጣም ከባድ ነበረ። Still ጎበዝ ነበርኩ፣ ግን ያው ይከብዳል። ብዙ ነገር lose የምታደርጊው ነገር ይኖራል። ከዛ በኋላ ነው እነሱን ስራዎች በሙሉ ትቼ የተወሰነ ጊዜ ለራሴ ሰጠሁ። እንደነገርኩሽ በጣም ብዙ ቦታዎች ስለገባሁኝ አዳመጥኩ። Exactly ምን ማድረግ እፈልጋለሁ፣ ምን መሆን እፈልጋለሁ የሚለውን ነገር። እና ሳላውቀው ድሮ ውስጥ የነበሩ ነገሮች ነበሩ። Fashion show አዘጋጅ ነበረ፣ ልብስ ዲዛይን አደርግ ነበረ። ብዙ ፋሽን ነክ ነገሮች፣ ሜካፕ ነክ ነገሮች እወድ ነበረ። የምር career ማድረግ እችላለሁ ወይስ ዝም ብሎ ፍላጎት ነው የሚለውን ነገር አስቤ አይ በቃ career ላድርገው፣ ስራ የምወደው ስራ ይሆናል ብዬ ነው ያን የወሰንኩት። ከዛ በኋላ ነው ትምህርትም ብዙ ነገርም ለማድረግ አንድ ብዬ የጀመርኩት። በሰራሁባቸው ስራዎች በሙሉ የተለያዩ ነገሮች ነበሩ። አስተማሪ ሆኜ ልጅ መውደድን፣ እንዴት እናት መሆንን፣ እንዴት ልጆች መንከባከብን፣ ልጅ መያዝን፣ human resource manager ደግሞ ሆኜ እንዴት ሰራተኛ ማስተዳደርን ከህግ አንጻር፣ ከስራ አንጻር፣ ከስራ environment አንጻር ያንን ልምድ ወስጃለሁኝ።
ብዙ ነገሮችን management ላይ ስለነበሩ ተቀጥሬ ስሰራ የነበረው management የሚለው ነገር ለእኔ ትልቁን ቦታ ይዞልኝ ነበረ። So እነሱ ላይ የወሰድኩትን ልምድ ነው አሁን ዛሬ የራሴን ነገር ይዤ ስሰራ እየሰራው ወይ ደግሞ እየተገበርኩበት ያለሁት። እውነት መናገር ካለብኝ ባለቤቴ መጀመሪያ እዚህ ስራ ውስጥ ስገባ ምን ማድረግ ትፈልጊያለሽ አለኝ። እንደነገርኩሽ መጀመሪያ ከባዱ ስራ እዚህ ስራ ውስጥ ብገባ ሰው accept ያደርገኛል ወይ ቀጥላለሁ የሚለውን ነገር ይዤ ከራሴ ጋር ከተማከርኩ በኋላ ነገርኩት። መማር የምፈልገው ይሄንን ነው ስለው ትምህርት ቤት እንደፈልግ አደረገኝ። ትምህርት ቤት ፈልጌ ያገኘው then surprise ነው ያደረገኝ። አልጠበቅኩትም ነበረ ትምህርት ቤቶችን ሲያገኝልኝ። የመጀመሪያውን ትምህርት ቤት የወሰድኩት ዱባይ ነበረ። ለ15 ቀን እስከ 20 ቀን የሚሆን ኮርስ ወሰድኩኝ። ተመልሼ የመጣሁና አዲስ አበባ ደግሞ የተወሰኑ ቦታዎች check አረኩና ሱቄን የምከፍትበት ተመልሼ ደግሞ ሄድኩኝ ለቅንድቡ አንድ 20 ቀን ደግሞ ለብቻው ሌላ ኮርስ ወሰድኩኝ። ትምህርት ቤቶቼን search አድርጌ ትምህርት ቤቴን ተምሬ ነው የተመለስኩት። ከዱባይ በሜካፕ ሰርተፊኬት አለኝ። ባንኮክ በ microblading ለ20 ቀን የወሰድኩት ሌላ ሰርተፊኬት አለኝ። ካሊፎርኒያ ኦሬንጅ ካውንቲ በ ombre beginner class ነበረኝ፣ ሰርተፊኬት ነው በሱ የሚያገኘሁት። ከዛ ሳን ፍራንሲስኮ በ ombre advanced በሆነ ሰርተፊኬት አለኝ። ከዛ ደግሞ ቬጋስ ሳሌን ሪሙቫል ወይም ደግሞ tattoo ን በጨው ማንሳት ሌላ ሰርተፊኬት አለኝ። እነዚህ ናቸው ሰርተፊኬቶች። ሌላ ደግሞ በሜካፕ ኒውዮርክ ላይ ከማሪዮ ጋር የተማርኩት ሌላ ሰርተፊኬት ደግሞ አለ። በመጀመሪያ እኔ customer ኦቼ ወይም ደግሞ እኔ የምሰራው ሰው ከመምጣቱ በፊት የምሰራበትን environment አስተካክላለሁ። ለእኔም ለእነሱም እንዲመቻቸው ቦታዬን ካስተካከልኩ በኋላ የምሰራበትን ማሽኖች ቻርጅ አረጋለሁ፣ መርፌዎቼን አስተካክላለሁ፣ በቂ እቃዎች እንዳሉኝ check አረጋለሁ። ከዛ በኋላ customer ኤን መቀበል ነው የሚሆነው። ደንበኛዬን ከተቀበልኩ በኋላ ለራሷ consent form እሰጣታለሁ። እሱን form ከሞላሽ በኋላ ነው ስራውን የምንቀጥለው። ያው ብዙ ጊዜ ከጽዳት ጋር እና ከ preparation ጋር ነው ብዙ ስራዎች የሚሄዱት። የሰውነት tattoo ና የቅንድብ tattoo ሁለት የተለያዩ tattoo ዎች ናቸው ወይም ንቅሳቶች ናቸው። ይሄኛው cosmetic tattoo ነው የሚባለው ወይም ደግሞ የቁንጅና tattoo ዎች ናቸው። So ማቆንጀት ነው፣ ሌላ extra የምትጨምሪው ነገር አይኖርም። የአንድን ሴት መልኳን ማውጣት ነው፣ የነበራትን ነገር ያላትን ነገር ቆንጆ አድርገሽ ማጉላት ነው ትልቁ ሙያው፣ የዚህ ሙያ ትልቁ ስራ። So ከዛኛው የሚለይበት more የቁንጅና ስለሆነ ጥንቃቄ የሚያስፈልጎት ፊትም ላይ ስለሆነ በተለያዩ አይነት ዘዴዎች ተጠቅመሽ እነዛን መልኳን ማጉላት ነው የሚሆነው ስራው። ቦታዬን ካስተካከልኩ በኋላ ቀጥታ የሚሄደው ወደ consent form ይሆናል። Consent form ኡ ከሰጠኋት በኋላ እሷን ወደ መስራት ነው የምገባው። የኔ ስራ የሚጀምረው ከመለካት ነው። መለካቱ ደግሞ የተለያዩ የመለኪያ መሳሪያዎች አሉኝ። ግንባሯ ላይ የሚለጠፋሉ፣ ለብቻው ደግሞ መለኪያ መሳሪያዎች አሉ። እነሱን ከለካው በኋላ ቅንድቧን ትልቁ የስራው ትልቁ part መለካት ስለሆነ እለካዋለሁ ቅንድቧን። ከዛ ቅርጽ እሰጣታለሁ። ቅርጽ ከሰጠኋት በኋላ ቅርጹን እኔ ማመን አለብኝ መጀመሪያ። እኔ ከወደድኩት እኔ ካመንኩበት በኋላ ለደንበኛዬ ለምሰራት ልጅ አሳያታለሁ ቅንድቧን። ካሳየሁት በኋላ አንዳንዴ የማይፈልጉት ነገር ከኖረ አሁን ለምሳሌ ረዘም እንዲልላቸው ወይ እንዲያጥርላቸው ወይ እንዲቀጥን ወይ እንዲወፍር ከፈለጉ ይነግሩኛል። መልሰን adjust እናደርገዋለን እሱን። ከዛ በኋላ ማደንዘዣ አረግላትና ከማደንዘዣ በኋላ ወደ ስራው ነው የምንቀጥለው። Cosmetic tattoo ከ2 እስከ 3 ዓመት ነው የሚቆየው። ከ2 እስከ 3 ዓመት ብለን የተወሰነ የጊዜ ገደብ የሰጠንበትም ምክንያት አለ። ከ2 እስከ 3 ዓመት የሆነበት ምክንያት አንዳችንም ማንም ሰው የተመሳሰለ ወይም ደግሞ አንድ አይነት ቆዳ የለውም።
አንዳንዱ ሰው በጣም ወዛማ ነው፣ አንዳንዱ በጣም ደረቅ ነው። የጤና ሁኔታችንም ይወስነዋል። So ከ2 እስከ 3 ዓመት ይቆያል። ምንም አይነት የጤና ችግር አይገጥማቸውም። በተቻለ መጠን ውበታቸው ላይ ነው ብዙ ጊዜ focus የምናደርገው። ቆዳቸው ውስጥም በጣም ብዙ deep አንገባም። ከላይኛው ባለው ቆዳ ላይ ነው የምንጨርሰው ስራውን። So በተለየ ጊዜ ውስጥ fade out አድርጎ እንዲወጣ ተደርጎ ስለሚሰራ ምንም አይነት የጤና እክል አይኖረውም። የኔ ስራ የሚለየው እኔ አሁን የያዝኩት የተሻሻለ ወይም ደግሞ updated የሆነ version ኑን ነው የስራውን። የ tattoo አሁን የመጀመሪያ የነበሩት microblading፣ 3D የሚባሉ tattoo ዎች ናቸው። እነዚህ ተሻሽለው more እንዲቆዩ፣ color እንዳይቀይሩ ተደርገው ነው። ከሌላው አርቲስት ይለየኛል ብዬ ማስበው የተሻለ የትምህርት እውቀት አለኝ። ስራው ላይ ስትቆይ በጣም ብዙ የተለያዩ አይነት tattoo ዎች ታያለሽ። ከድሮ tattoo ጀምሮ፣ ያ ማለት በተለየ ወይም ደግሞ ሰውነታችን ላይ በምንነቀስበት ቀለም የተነቀሱ ቀለሞች ይኖራሉ። የማይለቁ ቀለሞች ማለት ናቸው። እነሱን ብዙ ጊዜ ሪሙቭ እንዲያደርጉት ወይም እንዲያስወጡት እንመክራለን። ከተበላሸ የተበላሸን ስራ መልሶ አበላሽቶ ከመስራት መጀመሪያ አስወጥቶ ወይም ደግሞ ጊዜ ሰጥቶ እንዲወጣ ካደረግን በኋላ እንደ አዲስ አስተካክለን ብንሰራ ነው የሚሻለው። ያው ረዘም ያለ ጊዜ ስለሚቆይ የተበላሸን ስራ መልሰሽ አበላሽተሽ ከምትሰሪ አለመስራቱ ይመረጣል። የተፈጥሮ ቅንድባችን እንዳለበት ሆኖ ነው የሚሰራው። ምክንያቱም የተፈጥሮ ይዞታውን ማጣት አንፈልግም። ያንቺን የተፈጥሮ ሁኔታውን ወስደን ሌላ fake የሆነ ደግሞ ባዕድ የሆነ ነገር ፊትሽ ላይ እንድንጨምር አንፈልግም። በተቻለን መጠን የአንቺን የተፈጥሮ ቅንድብሽን ያለውን ነገር ጠብቀን ነው መስራት ያለብን። ብዙ ጊዜ ፀጉር ቢኖረው ይመረጣል። ስንሰራም የምንሰራው ቆዳው ላይ ነው እንጂ ከፀጉሩ ጋር የሚያገናኘን ነገር የለም። ፀጉሩንም ድንገት የማንፈልገው ፀጉር ከሆነ ያው በምላጭ ዙሪያውን እናነሳዋለን። አንድ ደንበኛ እኔ ጋራ ሲመጣ ረዘም ያለ ጊዜ ለእኔ ሰጥቶኝ መምጣት አለበት። ምክንያቱም ሰዓቱ ረዘም ያለ ስለሆነ ከኔ ጋር የሚቆይበት ሰፊ ጊዜ ሰጥቶ መምጣት አለበት። ሁለተኛው ደግሞ የሚሆነው የጤና ሁኔታቸውን check ማድረግ አለባቸው። ለምሳሌ እርግዝና ቢኖር፣ የስኳር በሽተኞች ቢኖሩ ብዙ ጊዜ የምንቀበልበት limit ወይም አቅም እያነሰ ይመጣል። ስለዚህ እነሱን check አድርገው መምጣት አለባቸው። በመጀመሪያ ደረጃ ከአስተማሪዎች ስሰራ የተበላሸብኝ ስራዎች አጋጥመውኝ ያውቃሉ። ግን ያው ተማሪ ስትሆኚ ወይም ደግሞ ለማጅ ስትሆኚ የምትጠቀሚያቸው ቀለሞች ቶሎ ከቆዳ ውስጥ እንዲወጡ ተደርገው የሚሰሩ ቆዳዎች ናቸው። By now fade አድርገው የወጡ ቅንድቦች አሉ። ግን ያው ጀማሪ ስለነበርኩኝ of course ከስህተቴም የተማርኩባቸው ቅንድቦች አሉ። የቅንድብ ንቅሳት በጣም ብዙ አይነት ናቸው። ያው የልምድ ጉዳይ የእውቀት ጉዳይ ይጠይቃሉ። 6D፣ 3D፣ 7D፣ microblading፣ nano blading፣ ombre brow ወይም ደግሞ የድሮ tattoo ብለን ደግሞ የምንላቸው ሰውነታችን በምንነቀስበት ቀለም ቅርጽም ምንም ልኬትም ሳይኖራቸው ደግሞ ዝም ብለው ድሮ የተሰሩ ቅንድቦች አሉ። የድሮ ቅንድቦች። በቀን ሶስት ሰው መስራት እችላለሁ። ግን በእኔ limit አሁን ባለኝ ስራም በጣም ጥንቃቄ ስለሚፈልግ በቀን ሁለት ሰው ብቻ ነው የምቀበለው። አንዱ ቅንድብ ከ3 ሰዓት እስከ 4 ሰዓት maximum ይፈጅብኛል። ያው detail ስለሚሰራ፣ በጥንቃቄ ስለሚሰራ በቀን ሁለት ሰው ብቻ ነው የምቀበለው። አንድ ጊዜ ማስታውሰው በጣም late night ነው የመጣችውና flight አለኝ አለችኝ። አስገባዋት፣ መቀበል ስለነበረብኝ ተቀበልኳት። ከዛ ማታ አሳልፌ ነው ሁላ የወጣሁት። ከ6 ሰዓት አካባቢ ነው ሌሊት midnight ላይ የወጣሁት። እንደዛም ሆኖ አመስግናኝ አልሄደችም እና ከፋኝ በጣም። እውነቴን እኮ ነው። 6 ሰዓት ድረስ ቆይተሽ ከባድ።
ስሜ ያይል እባላለሁኝ። ኤዲ በጣም ታታሪና like መልካም ሰው ነች ስትሰራ እና እንከን ካለው መስራት ስለማትፈልግ ሁሉን እንከኑን በሙሉ አውጥታ perfection የሆነ ስራ መስራት ስለምትፈልግ እሱን ጸባይዋን በጣም እወድላታለሁኝ። እሷን ከሌሎች ባለሙያዎች የሚለያት አንደኛ በጣም ታታሪ ነች። እንዳልኩሽ ቅድም የምትወደው ያላረካት ስራ ካለ በጣም ብዙዋን ጊዜዋን ፈጅታ አፍስሳብሽ ውበቱን በጣም ጎልቶ ፊትሽ ላይ እንዲወጣ አድርጋ መስራት ባህሪ አላት።
ስለዚህ ይህንን ብዙ ነገሯ ከሌላ ሰራተኞች ወይ ከሌላ ባለሙያዎች የሚለያት ይመስለኛል። በጣም ትልቅ ቦታ እንድትደርስ እመኛለሁኝ። ከጸባዩም አንጻር ከሙያም ወዳድነት አንጻር በጣም ትልቅ ቦታ ብትደርስና ከሀገርም ውጭ ብትሰራ፣ ከሀገርም ውስጥ ያሉ ሰዎችም እሷን ብለው እንዲመጡ የተለያዩ ነገሮችን ብታደርግ ደስ ይለኛል። ለእሷ ማለት ማስተላለፍ የምፈልጋቸው ነገሮች ቢኖሩ በጣም አመሰግናለሁ። ምክንያቱም የሰጠችኝ ቅንድብ እስከዛሬ ድረስ እኔ የምመኘውና የምፈልገው አይነት ነበረ። ምክንያቱም ጠዋት ጠዋት የተነሳሁኝ ምስላቸው ነገሮች ደስ ስለማይሉኝ ወይ ስለማያረኩኝ ስለነበር እውነትም እረፍት ይሆናለች፣ እረፍት ነው የሰጠችኝ ማለት እችላለሁኝ። ስለዚህ በጣም አመሰግናለሁኝ። ለወደፊትም በጣም ብዙ መልካም ነገሮችን እመኝልሻለሁ ማለት እወዳለሁ።
ያልተማረ ሰው የሰው ፊት ሲያበላሽ ሳይ አዝናለሁ። ምክንያቱም ከባድ ነው። የቅንድብ tattoo ማለት ከባድ ነው። ሌሎች ነገሮች ከባድ ናቸው። ቆዳ ላይ የሚደረጉ ነገሮች ቶሎ እነሱን ለማውጣት መልሶ ለማከም ይከብዳሉ እና ያልተማረ ሰው የማይሆን የማይገባ ነገር ሲሰራ ለዛውም ቀላል በማትያቸው ብሮች መስተካከልም በማይችል ደረጃ እነሱን ሳይ የምሬን አዝናለሁ። ባለቤቴ ካፕቴን ዮሐንስ ወልደ ሩፋኤል ይባላል። ያው በስራ ሁኔታ ብዙ ጊዜ ሀገር ውስጥ አይኖርም። የመጀመሪያ ልጄ ሳምን ዮሐንስ ይባላል። 2 ዓመት ከ8 ወሩ ነው። ሁለተኛ ልጄ ደግሞ ኤልማር ዮሐንስ ትባላለች።
ስሜ ዮሐንስ ወልደ ሩፋኤል ይባላል። የኤደን ባለቤት ነኝ። ከተዋወቅን ወደ 8 ዓመት አካባቢ አልፎናል። በትዳር ደግሞ 5 ዓመት ሆኖናል። ኤዲ በጣም ጥሩ ሚስት ናት። በጣም ጥሩ እናትም ናት። ያላትን ጊዜ በደንብ አብቃቅታ ለልጆቿም ለእኔም ለስራዋም አብቃቅታ መኖር የምትችል ሴት ናት። በአጠቃላይ ከስራ ባህሪዋ የማደንቅላት ለነገሮች የምትሰጠው ክብደት፣ ቦታ፣ ስራዋን በፍጹማዊ በሆነ መልኩ ለመፈጸም የምታደርገው ጥረት፣ ራሷን ከጊዜ ወደ ጊዜ ከአዳዲስ ነገሮች ጋር ለማጣጣም የምታደርገው ጥረት፣ ሁልጊዜ ለአዲስ ነገሮች እድል መስጠቷ፣ ክፍት መሆኗ እና ራሷን በተለያዩ ነገሮች ለማሳደግ የምታደርገው ጥረት፣ እሱም ደግሞ በተግባር የምትገልጽበት መንገድ በጣም ያስደስተኛል። በመጀመሪያ ደረጃ የወሰደችው ስልጠናዎች I think ከሌሎች ባለሙያዎች አንጻር የሌሎችን ባላቅም ከፍተኛ ቦታ ላይ የሚያስቀምጣት ይመስለኛል። ምክንያቱም በየዓመቱ በእሷ የስራ ዘርፍ ውስጥ አሉ የተባሉ እውነታና ችሎታቸው የተረጋገጠ የባለሙያዎች ጋር በተደጋጋሚ የሄደች ስልጠናዎችን ትወስዳለች። በተለይ እዚህ ወደ ካሊፎርኒያ ሎስ አንጀለስ አካባቢ ነው በዚህ ሙያ ላይ ያሉ ሰዎች ብዙ ጊዜ የሚገኙትና almost በየዓመቱ የሄደች ስራዋን update ታደርጋለች። ያን ነገር ደግሞ አምጥታ በተግባር እዚህ ታሳያለች እና ያ I think ከሌሎች ባለሙያዎች አንጻር የተሻለ ዋጋ የሚሰጣት ይመስለኛል። ያው ለስራው ያላት ፍቅርና ክብርን በደንብ እረዳለሁ። ስለዚህ በተቻለኝ አቅም ከጎኗ ለመሆን ሞክራለሁ። የምትሰራቸውን ስራዎችን ደግሞ በደንብ ውጤቱን፣ ለውጡን፣ የመጀመሪያውንና የመጨረሻውን ውጤት ሳይ በጣም ያስደስታል፣ ደስ ይላል። ስለዚህ ሁሌ ከጎኗ መቆም ይኖርብኛል። ስለዚህ ትምህርት በተማረችባቸው አጋጣሚዎች እንዳለ አብረን ነው actually ሄደን ከእሷ ጋር ስትማር የሚቆየው። እያንዳንዷን ስልጠናዎቿን ምንድነው ይሄ ነገር እያልኩ መጠየቅ፣ ከእሷን የማበረታታት ነገሮች አደርጋለሁ። ከዛ በተጨማሪ ደግሞ የስራ ዘርፌ አብራሪነት ስለሆነ አንዳንድ እቃዎችን ከውጭ ሀገር፣ በተለይ እነኚህ የ tattoo ና የሜካፕ እቃዎች እዚህ ሀገር በብዛት ስለማይገኙ እነኛን እቃዎች ወደዚህ ወደ ማምጣት አግዛታለሁ። ደንበኞቿን የማናገር ወዘተረፈ ብቻ በአጠቃላይ ስራዋ ላይ በደንብ እሳተፋለሁ። ከሞላ ጎደል ገና ጀመረች እሷ ማለት ምንም እንኳን ስራዋ ላይ ብዙ ዓመት ብትቆይም አሁን ያለው ይሄ የውበት ኢንዱስትሪ እኛ ሀገር ምንም የተነካ አይመስለኝም እና እሷ ደግሞ ካላት እውቀትና አዳዲስ ነገሮች ለማወቅ ከምታደርገው ጥረት አንጻር ገና በጣም ብዙ ነገሮች ማድረግ የምትችል መስሎ ይሰማኛል። ስለዚህ አሁንም ልታደርጋቸው ያቀደቻቸው ነገሮች እንዳሉ አውቃለሁ። እኔም ከጎኗ እያገዝኳት ነው የምንገኘው። ስለዚህ ይህን ኢንዱስትሪ እኛ ሀገርም በማስተዋወቅም ሆነ ወደ ተሻለ ደረጃ በማድረስ የጎላ ሚና እንድትጫወት ተስፋ አደርጋለሁ። እሱም ደግሞ ከጎኗ መሆን ለማገዝ እጥራለሁ። ጥረትሽ ተሳክቶ እዚህ ደረጃ መድረስሽ በጣም ያስደስተኛል። ገና ካሁን በኋላም ደግሞ በጣም ረጅም ቦታ፣ ትልቅ ቦታ እንደምትደርሺ አውቃለሁም ተስፋ አደርጋለሁም። ለእያንዳንዱ ነገሩም ከጎንሽ ነኝ ማለት እፈልጋለሁ። እወድሻለሁ ማለት እፈልጋለሁ።
እኔ ካስተማሩኝ አስተማሪዎች ብዙ የተማርኳቸው ነገሮች አሉ። ለምሳሌ አንዳንድ ትንንሽ ነገሮች፣ አሁን ለምሳሌ ምላጭ አጠቃቀም ብታይ እነሱ ጋር የተለየ ነው፣ እንደኛ አይደለም። በባህሪ ደረጃ ይሄ ረዥም ሰዓት ለስራ ተሰጥቶ መስራት የሚባል ነገር አለ እነሱ ጋር። እኛ ሀገር ብዙ ጊዜ ስራ ላይ careless የምንሆንበት ነገር አለ። በጣም ስራቸውን ወደውት ረዣዥም ዓመት ነው የሚሰሩት፣ 20 ዓመት፣ 15 ዓመት፣ እና ያሉበትም የሙያ ብቃት ትልቅ ቦታ ያሉበት አይነት ነው አሁን ያሉበት። እና ከነሱ የስራ consistency፣ ስራን መውደድ፣ ስራን ማክበር፣ ከምንም በላይ ሁሌ ደግሞ ራስን ማሳደግ የሚሉትን ነገሮች ተምሬያለሁ ከነሱ። አዳዲስ የቅንድብ ሰራተኞች እዚህ ኢንዱስትሪ ላይ ትልቁን ትዕግስት መጠበቅ አለባቸው፣ መታገስ አለባቸው። ትዕግስት ከሌለ ስራው በጣም ከባድ ነው የሚሆነው። በመቀጠል ደግሞ ራሳቸውን ሁሌ አንድ step ahead ማግኘት አለባቸው፣ መማር አለባቸው፣ እራሳቸው ላይ እውቀት መጨመር አለባቸው። ምክንያቱም አሁን ያለው የውበት ኢንዱስትሪ በየጊዜው የሚገለባበጥ ነው፣ የሚቀያየር ነው። ስለዚህ እራሳቸውን ለመቀየር፣ ራሳቸውን በትምህርት ለማሳደግ አስበው መግባት አለባቸው። ይህን ስራ ለመስራት በመጀመሪያ ደረጃ እውቀት፣ በእውቀት ቢደገፍ መልካም ነው። የሰው ፊት ላይ ስለሆነ እውቀት ቢኖር መልካም ነው። ሁለተኛ confidence፣ ሶስተኛ ደግሞ artistic መሆን አለብሽ። Talent ሊኖርሽ ይገባል። Just የሆነ ነገር ስለምታውቂ ብቻ፣ ትምህርቱን ስለተማርሽ ብቻ መስራት ትችያለሽ ማለት አይደለም። ምክንያቱም ሁሉም ሰው ሲመጣ አዲስ ፊት ነው፣ የተለየ ቅርጽ ነው፣ የተለየ የቆዳ ባህሪ ነው የሚኖርሽ፣ የተለየ የጤና ሁኔታ ላይ ሊሆኑ ይችላሉ። በተቻለ መጠን artistic ወይም ደግሞ talented መሆን አለብሽ። ብዙ እቅዶች አሉኝ። እኛ ሀገር ውበት ኢንዱስትሪው ላይ ብዙ አልተሰራም። በልምድ ነው የሚሰራው ብዙ ነገሮች። ስለዚህ ትምህርት ቤት መክፈት እፈልጋለሁ። ብዙ ቦታ ያልተሰጣቸው፣ attention ያልተሰጣቸው አርቲስቶች አሉ። እነሱን ማውጣት እፈልጋለሁ። አዲስ ነገሮች ደግሞ ኢትዮጵያ ውስጥ ማምጣት እፈልጋለሁ። ያው ሴቶች ብዙ ጊዜ እራሳችንን ስንጠብቅ ነው confidence ኣችን boost የሚያደርገው እና እነሱን ነገሮች የሚያደርጉትን ነገሮች እንደ ትልቅ ትልቅ ሰፊ የሆነ ኢንዱስትሪ create ማድረግ እፈልጋለሁ። ያልተሰሩ በጣም ብዙ ብዙ ነገሮች አሉ። እነሱን ኢትዮጵያ ውስጥ ማምጣት እፈልጋለሁ። ትምህርት ቤት ከፍቼ፣ እነሱን ከፍቼ ራሴን ወደፊት ማየት እፈልጋለሁ። በመጨረሻ ማመስገን የምፈልጋቸው ሰዎች አሉ። በመጀመሪያ ባለቤቴን ማመስገን እፈልጋለሁ። እቃዎቼን የሚያመጣልኝ እሱ ነው፣ የሚያዝልኝ እሱ ነው። ስራዬን ስሰራ ብዙ ነገሮቼን የሚከታተለው እሱ ነው። Social media ዎቼን check የሚያደርገው እሱ ነው። ደከመኝ ሰለቸኝ ሳይል ብዙ ነገሬን supportive ነው፣ በጣም supportive ነው። በመቀጠል ጓደኞቼን ማመስገን እፈልጋለሁ። ላዳመጡኝ፣ ስራዎቼን እያዩ support ለሚያደርጉኝ፣ ይህንን አስተካኪ፣ ይህንን ቀንሺ፣ እንደዚህ ጨምሪ እያሉ support ላደረጉኝ ጓደኞቼን በሙሉ ማመስገን እፈልጋለሁ። ቤተልሔምን፣ ቲጂን፣ ሚጣን፣ ኪዩን፣ ቅርሴን እዚህ ሙያ ውስጥ እንድገባ ላደረጉኝ በሙሉ ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ቤተሰቦቼን ማመስገን እፈልጋለሁ። ሂጂ፣ በርቺ፣ መቀጠል ትችያለሽ፣ ማድረግ ትችያለሽ እያሉ push ያደረጉኝም ቤተሰቦቼን ደግሞ ማመስገን እፈልጋለሁ። ከዛ ደግሞ በመቀጠል እያዩ ለሚያደንቁኝ፣ ያው ማበረታታት ለሚያደርጉልኝ አድናቂዎቼ በሙሉ ማመስገን እፈልጋለሁ። Follow ለሚያደርጉኝ፣ like ም share ም ለሚያደርጉኝ ተከታዮቼን ማመስገን እፈልጋለሁ።